ወላሂ ወላሂ ከመልመዳችን የተነሳ خلاص ተውት፣ እርግፍ አደረግነው፣ እርግፍ አደረግነው። ወንድማችን ይህን ስራ ሲሰራ አንከለክለውም። ደከምን፣ ወደቅን። አሁን እንደዛ አድርገን ዳዕዋ ብናደርግ ምንድን ነው? لا تسافر المرأة وحدها إلا مع ذي محرم አሉ ነቢዩ عليه الصلاة والسلام። አንዲት ሴት ጉዞ መውጣት አትችልም ከመሕረሟ ጋር ቢሆን እንጂ፣ ከአባቷ፣ ከወንድሟ፣ ከልጇ ጋር ቢሆን እንጂ። ሱብሓነላህ። እንዴት የዓብደላህ፣ እንዴት አድርገህ ሚስትህን ትልካለህ? እንዴት አድርገህ? ያቺ እንስት የዓኢሻ ተከታይ፣ የነ ኡሙ ሱለይም ተከታይ፣ የነ ኸዲጃ ተከታይ፣ የነ ዘይነብ ተከታይ፣ የሰሓብዮች ተከታይ፣ የሰሓብያቶች ተከታይ፣ ሙተነቂባ፣ ፊቷን የተሸፋፈነች፣ ጥፍሯ እንኳን ብቅ የማይል ጥንቁቅ የሆነች ይልካታል። አዲስ አበባ ይጀመራል። ባረከላሁ ፊኩም። አዲስ አበባ ይጀመራል። ሙኻለፋ ግልጥልጥ ያደርጓታል። ያ አላህ፣ ያቺ ሰለፍዬ እህትህን አሳልፈህ ሰጠሃት፣ አሳልፈህ ሰጠሃት። ወላህ ግልጥልጥ አድርገው ፎቶ ያነሱልሃል። ያቺ ያልተሸፈነ ያልተገለጠች እዚህ ላይ ጥፍሯ እንዳይታይ አድርጋ የምትሄድ እንስት አንተ ገፋፍተህ فلوس እንድታመጣልህ፣ ቤት እንድትሰራ፣ ግንብ እንድትገነባ ላካት። አዲስ አበባ ይጀመራል። ግልጥልጥ አድርጎ ፎቶ ያነሳታል። ግልጥልጥ አድርጎ። ያ አላህ፣ ያ አላህ፣ ወላሂ ወላሂ አላህ ስብሓነሁ ወተዓላ ይድረስልን። እንደዛ አይነት ወንጀልን አሳንሰን እየተመለከትን፣ እንደዛ አይነት ሙኻለፋን አሳንሰን አሳንሰን እየተመለከትን መግቢያችን ምን ይሆን? ያቺ ሰለፍዬ እህትህን እንዴት ቻልክ አንተስ? ዱንያ እኮ ነው። ብትቸገርስ አንተ ወጥተህ አትሰራም? አንተ ተንቀሳቅሰህ አትሰራም? እንዴት አስቻለህ? እዛ ከገባች በኋላ በሱሪ አስለብሶ ደግሞ ስራ ያሰራታል። አረቡ ጋር ተገላልጣ ነው የምትሰራለህ። إنا لله وإنا إليه راجعون። إنا لله وإنا إليه راجعون። ወላሂ እንደዚህ አይነት ነገርስ ባንሰማ ምን አለ? ባንሰማ ምን አለ? እንዴት ነው በቃ ውስጣችን እንዴት አድርጎ ይቻል? ወላሂ አላህን እንፍራ። አላህ ስብሓነሁ ወተዓላን እንፍራ። ሩበማ ገንዘብ ታመጣልኛለች ብለህ የላካት ሚስትህ እዛው ልትሞት ትችላለች። እዛው አንተ እንዳላገኘሃት። ስብሓነላህ። እዛው ብር ሰርታ ለአንተ ሳትልክልህ አንተ ጋር ልትለያይ ትችላለች። ጸጸት ብቻ፣ ጸጸት ብቻ። ወላሂ አላህን እንፍራ።
الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، أيها الإخوة والأخوات، فيا أيها الإخوة والأخوات، فسلام الله عليكم ورحمة الله وبركاته. جزا الله أخانا أستاذ أبي مسعود كمال على نصيحته الطيبة. አላህ ስብሓነሁ ወተዓላ አቡ መስዑድን በመከረን ምክር አላህ ስብሓነሁ ወተዓላ ጥሩ የሆነውን ጀዛ መልካሙን አላህ ይመንዳው። ትልቅ የሆነ አርዕስት፣ ጠቃሚ የሆነ፣ ልንጠቀምበት የሚገባ የሆነ ነጥብን ነው ያስታወሰን። ከተጠቀምንበት፣ ወደ ተግባር ከቀየርነው ሐቂቃ እጅግ በጣም ትልቅ የሆነ ነጥብ ነው። ወንጀልን አሳንሶ መመልከት፣ ቀለል አድርጎ መመልከት ምን ያክል አጥፊ እንደሆነ። ሰለፎቻችን ወንጀልን ቀለል ማድረግን አያውቁም ነበረ። እንዲያውም ያጠፋናል፣ ያወድመናል ነበረ የሚሉት። كما جاء في الحديث፣ ያው ነቢዩ ዓለይሂ ሰላቱ ወሰላም ዓኢሻን ምን ይሏታል? يا عائشة إياك ومحقرات الذنوب فإن لها من الله طالبا። ዓኢሻ ሆይ አሏት ነቢዩ ዓለይሂ ሰላቱ ወሰላም፣ ዓኢሻ ሆይ፣ አደራሽን ወንጀልን አሳንሶ መመልከትን፣ ቀለል አድርጎ መመልከትን አደራሽን ተጠንቀቂ፣ ራቂ አሏት ነቢዩ ዓለይሂ ሰላቱ ወሰላም ዓኢሻን። فإن لها من الله طالبا፣ ለዚች ለወንጀል አላህ ዘንድ ፈላጊ አላት። ቀለል አድርገሽ የምትመለከቺ ከሆነ ወንጀልም፣ አሳንሰሽ የምትመለከቺ ከሆነ ወንጀልም አላህ ዘንድ እኮ ፈላጊ አላት። አላህ ስብሓነሁ ወተዓላ ይፈልጋታል። አብሽሩ እንግዲህ ያው ምንኳኳውንም እንችላለን፣ ዝናብም እየመታን ስላሳለፍን ማለት ነው ኢንሻአላህ። እና ነቢዩ ዓለይሂ ሰላቱ ወሰላም ዓኢሻን ወንጀልን አሳንሳ እንዳትመለከት መከሯት ማለት ነው። وهكذا يقول أنس بن مالك رضي الله تعالى عنه وأرضاه። አነስ ብኑ ማሊክ ለታቢዕዮች እንዲህ እያለ ይመክር ነበረ። إنكم لتعملون أعمالا وهي أدق في أعينكم وإن كنا نعدها في عهد رسول الله عليه الصلاة والسلام من الموبقات كما ثبت في صحيح البخاري. አነስ ብኑ ማሊክ رضي الله تعالى عنه وأرضاه ለታቢዕዮች እንዲህ እያለ ይመክር ነበረ። እናንተ ታቢዕዮች ያኒ ወንጀልን ትሰራላችሁ፣ وهي أدق في أعينكم من الشعر፣ ከጸጉር የበለጠ ቀጭንና የደቀቀ አድርጋችሁ፣ ትንሽ አድርጋችሁ ወንጀልን ትሰራላችሁ። وإن كنا نعدها في عهد رسول الله عليه الصلاة والسلام من الموبقات። እኛ ግን እናንተ ታቢዕዮች ትንሽ አድርጋችሁ አሳንሳችሁ የምትሰሯትን ወንጀል እኛ በነቢዩ ዓለይሂ ሰላቱ ወሰላም ዘመን አውዳሚ ከሆኑ ወንጀሎች ውስጥ እንቆጥራት ነበር አለ አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ ወአርዳህ። ተመልከቱ ሶሓቦቻችን፣ ቀደምቶቻችን ምን ያክል ወንጀልን እንዴት አድርገው እንደሚርቁ። ከዕለታት አንድ ቀን አላህ ስብሓነሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም ላይ ይህንን የቁርአን አንቀጽ ሲያወርድ፣ يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون። ይሄ አንቀጽ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሲወርድ፣ እናንተ ያመናችሁ ሰዎች ሆይ፣ لا ترفعوا أصواتكم فوق صوت النبي፣ ድምፃችሁን ከነቢዩ ዓለይሂ ሰላቱ ወሰላም ድምፅ በላይ ከፍ አታድርጉ፣ አትጩሁ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ። ولا تجهروا له بالقول كجهر بعضكم لبعض፣ ከፊላችሁ ለከፊሉ እንደሚጮኸው ጩኸት መልእክተኛው ዓለይሂ ሰላቱ ወሰላም ዘንድ አንዳችሁ ድምፁን ከፍ አድርጎ አይጩሃል። አላህ ተባረከ ወተዓላ أن تحبط أعمالكم
وأنتم لا تشعرون። እናንተ የማታውቁ ስትሆኑ ስራዎቻችሁ የምትሰሩት መልካም ስራ እንዳይበላሽ እንዳይጠፋ ዘንዳ أن تحبط أعمالكم لئلا تحبط أعمالكم መልካም ስራዎቻችሁ በማታውቁት መንገድ የማታውቁት ስትሆኑ እንዳይወድምባችሁ እንዳይበላሽባችሁ የሚለው አንቀጽ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሲወርድ ታቢት ብኑ ቀይስ رضي الله تعالى عنه جلس في بيته واحتبس عن النبي عليه الصلاة والسلام። እቤቱ ተቀመጠ። ታላቅ ሶሓቢ ታቢት ብኑ ቀይስ رضي الله تعالى عنه ተቀመጠ። ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቀረ። እስከ ዛሬ ይመጣ ነበረ። እቤቱ ቁጭ አለ። فسأل النبي عليه الصلاة والسلام عنه سعد بن معاذ፣ ሳዕድ ብን ሙዓዝን ታቢት የት አለ? ታቢት ብኑ ቀይስ የት አለ? ታመመ እንዳሉ ነቢዩ ዓለይሂ ሰላቱ ወሰላም። ሳዕድ ብን ሙዓዝ ረዲየላሁ ተዓላ አንሁ ኧረ አልታመመም ደህና ነው ብሎ መለሰላቸው። ከዚያ በኋላ ሳዕድ ብኑ ሙዓዝ ረዲየላሁ ተዓላ አንሁ ወአርዳህ ወደ ታቢት ብኑ ቀይስ ዘንድ መጣና ነቢዩ ዓለይሂ ሰላቱ ወሰላም ያሉትን ነገረው። የት አለ ታቢት ብኑ ቀይስ? የት ገባ? ምን ዋጠው? ብለው ነቢዩ ዓለይሂ ሰላቱ ወሰላም ጠየቁ። ሰሓቦቻችን ይጠያየቃሉ እርስ በርሳቸው። ነቢዩ ዓለይሂ ሰላቱ ወሰላም የሆነ ሰሓቢይ ካጠገባቸው ሲጠፋ፣ ከስራቸው ሲጠፋ የት አለ ሰሓቢዩ ብለው ይጠይቃሉ። ባረከላሁ ፊኩም። ላኪን እኛስ የሆነ ወንድማችን ዳዕዋ ቦታ ስናጣው፣ ቅርአት ቦታ ላይ ስናጣው፣ ከዓይናችን ሲጠፋ ምን ዋጠው ብለን መጠየቅ አለብን የለብንም? አለብን። ወንድማችን የት ጠፋ? ምን በላው? ምን ዋጠው? የት ገባ? ታመመ? ቸገረው? ከፋው? ምን ሆነ ብለን መጠየቅ አለብን። ነቢዩ ዓለይሂ ሰላቱ ወሰላም ይጠይቁ ነበረ ሶሓቦቻቸውን። ወሀከዛ ሶሓቦች እርስ በርሳቸውም ይጠያየቁ ነበረ። ይሄ ነው ከዕለት ተዕለት ሲያሳልፉት የነበረው መልካም ስራ። ሌላም ማለት ነው። አልሙሂም ሳዕድ ብኑ ሙዓዝ ረዲየላሁ ተዓላ አንሁ መጣና ታቢት ብኑ ቀይስን ነቢዩ ዓለይሂ ሰላቱ ወሰላም እኮ የታለ ታመመ እንደ እያሉ እኮ እየጠየቁ ነው አለ ብሎ ነገረው ለታቢት ብኑ ቀይስ። እኔ አልታመምኩም። أنزلت هذه الآية على رسول الله عليه الصلاة والسلام። ይሄ አንቀጽ እኮ በነቢዩ ዓለይሂ ሰላቱ ወሰላም ላይ እኮ ወርዷል። يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي የሚለው አንቀጽ በነቢዩ ዓለይሂ ሰላቱ ወሰላም ላይ ወርዷል። وإني من أرفع يعني ምን አለ፣ እኔ ድምፃቸውን ከፍ አድርገው ከሚጣሩት ውስጥ ነኝ። وإني من أهل النار፣ እኔ ከእሳት ሰዎች ውስጥ ነኝ ማለት ነው ብዬ ነው እቤቴ የተቀመጥኩት። أن تحبط أعمالكم وأنتم لا تشعرون የሚለው አንቀጽ ስራችሁ እንዳይታበስ በማታውቁት መንገድ የጀሃነም እንዳትሆኑ የሚለውን ነገር ስለተረዳ እኔ በቃ ከእሳት ሰዎች ውስጥ ሆኛለሁ ማለት ነው። እኔ ነቢዩ ዘንድ ድምፄን ከፍ አድርጌ ጠራቸዋለሁ፣ እናገራቸዋለሁኝ። ለዚህ ነው በቃ ስለፈራሁ ነው፣ ከጀሃነም ሰዎች ውስጥ ስለሆንኩ ነው እቤቴ ቁጭ አልኩት አለ ታቢት ብኑ ቀይስ ረዲየላሁ ተዓላ ዐንሁ። ከዚያ በኋላ ሰዕድ ብኑ ሙዓዝ ረዲየላሁ ተዓላ ዐንሁ ይህንን ሰማና መጣና ለመልእክተኛው ዓለይሂ ሰላቱ ወሰላም ነገራቸው። ረሱል ዓለይሂ ሰላቱ ወሰላም ይህንን ሲሰሙ በል ሁወ ሚን አህሊል ጀና፣ ንገረው፣ አበሽረው፣ እሱ የእሳት ሰዎች ውስጥ ሳይሆን ከጀሃነም ሰዎች ውስጥ ሳይሆን በል ሁወ ሚን አህሊል ጀና፣ እሱ ከጀነት ሰዎች ውስጥ ነው ብለው ረሱል ዓለይሂ ሰላቱ ወሰላም አበሰሩት። አልጀዛኡ ሚን ጅንሲል ዐመል፣ አልጀዛኡ ሚን ጅንሲል ዐመል። ያ ዓብደላህ ኢያከ ወሙሐቀራት ዙኑብ፣ ወንጀልን አሳንሶ መመልከትን ተጠንቀቅ። ሰሓቦች የሚሰሩትን ወንጀል ያጠፋናል፣ ያወድመናል ነው የሚሉት። ባረከላሁ ፊኩም። እስኪ ወደኛ ህይወት እንምጣ። ምን ያክል ነን ከወንጀሎች ጋር፣ ከወንጀል ጋር ያለን አላቃ፣ ያለን ግንኙነት እንዴት ነው? ምን ይመስላል? ባረከላሁ ፊኩም። አላህ ያዘነለት ሲቀር፣ ሙወፈቅ የተገጠመ የሆነ ሰው ሲቀር፣ አብዛኛው ወንጀልን በማሳነስ፣ ወንጀልን አሳንሶ በመመልከት የተፈተነ ነው። ባረከላሁ ፊኩም። ቀለል አድርጎ ይመለከታል። ወንድማችን አቡ መስዑድ እንዳሳለፈልን ሰለፎቻችን ምንድን ነበር የሚሉት? المؤمن يرى ذنوبه كأنه قاعد تحت الجبل يخاف أن يقع عليه، والفاجر يرى ذنوبه كالذباب يمر على أنفه. نعم والله، ሙእሚን የሆነ ሰው ወንጀሉን በምን አይነት መንገድ ነው የሚመለከተው? المؤمن يرى ذنوبه كأنه قاعد تحت الجبل يخاف أن يقع عليه። አማኝ የሆነ ሰው ወንጀሉን ይመለከታል ልክ ከተራራ ስር የተቀመጠ የሆነ አስመስሎ፣ ያ ተራራ ካሁን ካሁን ወደቀብኝ ወደቀብኝ ብሎ እንደሚያይ ማለት ነው። በጣም ትልቅ የሆነ ቋጥኝ ድንጋይ ስትመለከት እስሩ ከተቀመጥክ ካሁን ካሁን ወደቀብኝ እያልክ ትፈራለህ። አረ ወደቀብኝ ትጨነቃለህ። وهكذا المؤمن يرى ذنوبه هكذا፣ ወንጀሉን ልክ እንደዚህ አድርጎ ነው የሚመለከተው። ያኒ ያጠፋኛል ያወድመኛል ብሎ ነው። ወልፋጅር አመፀኛ የሆነ ሰው፣ አላህን የሚወነጅል የሆነ ሰው ወንጀል እንዴት አድርጎ ነው የሚመለከተው? ልክ ዝንብ አፍንጫው ላይ አረፍ ብላ ያኒ ወይም በአፍንጫው ላይ አረፍ እንደምትል አድርጎ ነው የሚመለከተው። ቀለል አድርጎ ማለት ነው። ቀለል አድርጎ ባረከላሁ ፊኩም። በተለይ ፊ ዘማኒና ነሕኑ ፊሃ አለቲ ነሕኑ ፊሃ፣ እኛ ያለንበት ዘመን ወንጀል የበዛበት፣ ማዕስያ ሙኻለፋ የበዛበት ዘመን ላይ ነው ያለነው። ባረከላሁ ፊኩም። በሩበማ ሱና የተረዳ ሰው፣ መንሃጁ የተስተካከለ የሆነ ሰው ወንጀሉን አሳንሶ የሚመለከትበት ሰዓት ላይ፣ ላኢላሃ ኢለላህ፣ ወላሂ ወንጀላችንን አሳንሰን የምንመለከት ከሆነ መጥፊያችን የዛን ጊዜ ነው። ማውደሚያችን በቃ መውደቂያችን የዛን ጊዜ ነው። ባረከላሁ ፊኩም። ነዓም አላህ በፊት በፊት ላይ ማሻ አላህ ሰለፊዮች ወሊላሂ አልሐምዱ ወልሚና በተቻላቸው ያክል ወንጀልን ይጠነቀቃሉ፣ ሙኻለፋን ይጠነቀቃሉ። ላኪን መካከል ላይ ያሉ ባረከላሁ ፊኩም ተደባብቀን የማናልፍበት ግልጽ የሆነ ነገር ቀለል አድርጎ ወንጀሉን የሚመለከት ማሻአላህ በፊት ላይ መንሃጁን ሲቀበል ማሻአላህ አላህ ይጨምርለት፣ አጠማጠሙም ለየት ይላል፣ ጀለብያውም አለባበሱ ለየት ይላል። ከዚያ በኋላ እየተላመደው ሲመጣ እየሰለቸው ይመጣል። እየሰለቸው ቀስ በቀስ ቀስ በቀስ ተወልቃለች ተወልቃለች እችም ከዚያ በኋላ ወንጀሉን መዳፈር ይጀምራል። ያ ድሮ በነሻጣ ሐራም ሐራምን ሲቃወም የነበረ ሰው፣ ሙኻለፋን ሲቃወም የነበረ ሰው፣ ጡንቻውን ገትሮ ሲቃወም የነበረ ሰው አሁን ልስልስ ብሎ ወንጀሉ ወንጀል አይመስለው፣ ወንጀሉ ወንጀል አይመስለው። ሩበማ የወንጀሉ ብዛት ተጽዕኖ የመፍጠሩ እስቲሕሳን ያደርጋል፣ ያሰማምራል፣ ዑዝር ይፈልግለታል፣ ዙሪያ ዙሪያ ይላል። ያኔ እችን ብሰራ አሁን ከመንሃጅ ያወጣኛል ይላል፣ ከሰለፍያ መንሃጅ ያወጣኛል አሁን እችን ብሰራ። ኢና ሊላሂ ወኢና ኢለይሂ ራጂዑን።
نعم والله والله ልንጠነቀቅ ይገባናል። بارك الله فيكم። አንተ ሰለፊ ወንድሜ ሆይ፣ ትላንትና ሙንከር የሆነው ዛሬ ሙንከር ነው። ትላንትና ወንጀል የሆነው ዛሬም ወንጀል ነው። ዘመን ሲቀየር፣ ጊዜያቶች ሲሄዱ አይቀየርም። ወንጀል ወንጀል ነው። الحلال بين والحرام بين. لقد بين الله سبحانه وتعالى الحرام والحلال في كتابه، وبين النبي صلى الله عليه وعلى آله وسلم في أحاديثه الحرام والحلال. አላህ تبارك وتعالى ሐራምን ሐላልን ግልጽ አድርጎ አስቀምጧል። ቁልጭ ባለ መልኩ لا يزيغ عنها إلا هالك፣ የጠፋ የወደመ እንጂ ማይጠፋበት የሆነ በሆነ መልኩ፣ ግልጽ በሆነ መልኩ። بارك الله فيكم። نعم والله እንዴት አድርገን ነው ወንጀልን እየተዳፈርን? እንዴት አድርገን ነው? بارك الله فيكم። نعم አንተ ራስ ወንጀልን ስትዳፈር እኮ፣ ወንጀልን ቀለል አድርገህ ስትመለከት እኮ፣ ዳዕዋም ስታደርግ እኮ ውሃ የማያነሳ ዳዕዋ ነው የምታደርገው። ሰዎችን ጥሪ ስታደርግ ውሃ የማያነሳ፣ አንተ ወንጀል እየሰራህ አይደል ራስህ? እኔን ትከለክለኛለህ? ማን ስለሆንክ ነው አንተ? መጀመሪያ እባክህ ራስን አስተካክል ነው የሚልህ። ራስን አስተካክል። እንዲያውም አያችኋቸው፣ በፊት እኮ እነዚህ ማሻአላህ ጥሩ ሰዎች ነበሩ። አሁን እኮ ተቀየሩ። በሩበማ ዳዕዋ ታስመታለህ። يا ዓብደላህ፣ አንተ ሰለፊ ወንድሜ ሆይ፣ አንተ ማህበረሰቡ ዘንድ ጥሩ ሰው ነህ። ለዳዕዋ የምትጨነቅ ነህ። ዳዕዋ የምትመራ ነህ። ሰዎችን የምታስተምር ነህ። በመልካም የምታዝ ነህ። ከመጥፎ የምትከለክል ነህ። ታው አደራህን ወንጀል ማሳነስን። አሁን እኮ ዳዕዋ አድራጊውም እኮ ሲከለክለው ሸሚ ይዘዋል። አረ እንደዚህ ይለኛል ይላል። ያም ደግሞ ሲናገሩት ይቆጣል። لا إله إلا الله። ነገራቶች ተቀያየሩሳ፣ ነገራቶች ተቀያየሩሳ። نعم ተመልከት፣ بارك الله فيك፣ አሁን ላይ እየተሰራ ያለን ወንጀል نعم የግድ ስለሆነ ነው፣ የማንደራደርበት ነገር ስለሆነ ነው። بارك الله ወንድሞቻችን ሲሳሳቱ መክረናቸው መመለስ አለባቸው። ሚስት ወደ ውጭ ሀገር መላክ ከየት መጣ? ማን አስተማራቸው? ማን ነው? ይሄ የዳዕዋ በረካን የሚያነሳ ነው፣ ሙኻለፋ ነው። بارك الله فيكم። ወንድሞቼን ለአላህ ብዬ እስከወደድኩ ድረስ፣ ሰለፊ ወንድሜን ለአላህ ብዬ እስከወደድኩ ድረስ ሙንከር ሲሰራ እያየሁኝ ዝም ማለት ሐቁን መደበቅ ነው። ነገ በአኼራ ይጠይቀኛል። ወንድሜ ለምን ሐቁን ደበከኝ ብሎ አላህ ፊት ይጠይቀኛል። ወላሂ ወላሂ ከመልመዳችን የተነሳ خلاص ተውት፣ እርግፍ አደረግነው፣ እርግፍ አደረግነው። ወንድማችን ይህን ስራ ሲሰራ አንከለክለውም። ደከምን፣ ወደቅን። አሁን እንደዛ አድርገን ዳዕዋ ብናደርግ ምንድን ነው? لا تسافر المرأة وحدها إلا مع ذي محرم አሉ ነቢዩ عليه الصلاة والسلام። አንዲት ሴት ጉዞ መውጣት አትችልም ከመሕረሟ ጋር ቢሆን እንጂ፣ ከአባቷ፣ ከወንድሟ፣ ከልጇ ጋር ቢሆን እንጂ። ሱብሓነላህ። እንዴት የዓብደላህ፣ እንዴት አድርገህ ሚስትህን ትልካለህ? እንዴት አድርገህ? ያቺ እንስት የዓኢሻ ተከታይ፣ የነ ኡሙ ሱለይም ተከታይ፣ የነ ኸዲጃ ተከታይ፣ የነ ዘይነብ ተከታይ፣ የሶሓብዮች ተከታይ፣ የሶሓብያቶች ተከታይ፣ ሙተነቂባ፣ ፊቷን የተሸፋፈነች፣ ጥፍሯ እንኳን ብቅማ የማይል ጥንቁቅ የሆነች ይልካታል። አዲስ አበባ ይጀመራል። بارك الله فيكم። አዲስ አበባ ይጀመራል። ሙኻለፋ ግልጥልጥ ያደርጓታል። ያ አላህ፣ ያቺ ሰለፈይ እህትህን አሳልፈህ ሰጠሃት፣ አሳልፈህ ሰጠሃት። ወላህ ግልጥልጥ አድርገው ፎቶ ያነሱልሃል። ያቺ ያልተሸፈነ ያልተገለጠች እዚህ ላይ ጥፍሯ እንዳይታይ አድርጋ የምትሄድ እንስት አንተ ገፋፍተህ فلوس እንድታመጣልህ፣ ቤት እንድትሰራ፣ ግንብ እንድትገነባ ላካት። አዲስ አበባ ይጀመራል። ግልጥልጥ አድርጎ ፎቶ ያነሳታል።
ግልጥልጥ አድርጎ። ያ አላህ፣ ያ አላህ፣ ወላሂ ወላሂ አላህ ስብሓነሁ ወተዓላ ይድረስልን። እንደዛ አይነት ወንጀልን አሳንሰን እየተመለከትን፣ እንደዛ አይነት ሙኻለፋን አሳንሰን አሳንሰን እየተመለከትን መግቢያችን ምን ይሆን? ያንቺ ሰለፍይ እህቴን እንዴት ቻልክ አንተስ? ዱንያ እኮ ነው፣ ብትቸገርስ? አንተ ወጥተህ አትሰራም፣ አንተ ተንቀሳቅሰህ አትሰራም። እንዴት አስቻለህ? እዛ ከገባች በኋላ በሱሪ አስለብሶ ደግሞ ስራ ያሰራታል። አረቡ ጋር ተገላልጣ ነው የምትሰራለህ። إنا لله وإنا إليه راجعون። إنا لله وإنا إليه راجعون። ወላሂ እንደዚህ አይነት ነገርስ ባንሰማ ምን አለ? ባንሰማ ምን አለ? እንዴት ነው በቃ ውስጣችን እንዴት አድርጎ ይቻል? ወላሂ አላህን እንፍራ። አላህ ስብሓነሁ ወተዓላን እንፍራ። ሩበማ ገንዘብ ታመጣልኛለች ብለህ የላካት ሚስትህ እዛው ልትሞት ትችላለች። እዛው አንተ እንዳላገኘሃት፣ ስብሓነላህ፣ እዛው ብር ሰርታ ለአንተ ሳትልክልህ አንተ ጋር ልትለያይ ትችላለች። ጸጸት ብቻ፣ ጸጸት ብቻ። ወላሂ አላህን እንፍራ ወንድሞቼ። ዱንያ ነው፣ ቻለው፣ አይዞህ አይዞህ። አዎ ትጎዳለህ፣ ትቸገራለህ፣ ይርብሃል። የቀደምቶቻችን ሕይወትን አስታውስ። ሶሓቢዮች ቅጠል እየበሉ ነው፣ ቅጠል እየበሉ ነው። የሚበሉት ነገር አጥተው ቅጠሉን እየበሉት ቆዳ ቆዳ እየቆረጠሙ ይህን ምንድን ወደዛ አምጥተውልናል። እና አቡ ሁረይራ ረዲየላሁ ተዓላ አንሁ የሚበሉት እያጡ እያዞራቸው እየወደቁ እነዚህ እኮ እብድ ናቸው፣ ይኸው እብድ ነው፣ ተኝቷል፣ እብድ ነው እየተባሉ እየረገጧቸው እያለፏቸው ይሄዱ ነበረ። አስታውስ፣ ያንን አስታውስ። አትስራ አይደለም፣ ስራ አንተ ግን ሚስትህን እንዴት አድርገህ ትልካለህ? የዓብደላህ ሰለፊ ወንድሜ፣ ይሄ ከመመካከር አኳያ ነው። ከሰለፊ ወንድሞቻችን ተሻግረን ሌሎች ሙስሊም ወንድሞቻችን እንደምንመክረው ሁሉ ቅድሚያ መምከር አለብን። ሰለፊ ወንድሞቻችን ነዓም ወላህ ማንደብቀው የሆነ ነገር ስለሆነ ወሀከዛ ሌሎች ሙኻለፋዎችን እንራቅ እንራቅ። አላህ ዳዕዋችን ላይ በረካ እንዲያደርግልን ማለት ነው። አታይም የአህሉ ሱናን ዳዕዋ አላህ በረካ አድርጎለት አላህ ፈውጀን ፈውጃ ፈውጀን ፈውጃ መስጅዱ ሞልቶ ውጭ እየፈሰሰ በየሀገሩ በየቦታው በስተው ሰለፊዮች አላህ በረካ አድርጎላቸው። ነዓም ወላህ ይህንን ዳዕዋ እንሳሳለት፣ አላህን እንፍራ። አላህ እኮ فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم እያለ አላህ እነዛ የመልእክተኛውን ዓለይሂ ሰላቱ ወሰላም ትእዛዝ የሚቃረኑ የሆኑ ሰዎች فليحذر الذين يخالفون عن أمره أن تصيبهم فتنة ፊትና እንዳያጋጥማቸው ይጠንቀቁ። أو يصيبهم عذاب أليم ወይም ደግሞ አሳማሚ ቅጣት እንዳያጋጥማቸው እንዳያገኛቸው ይጠንቀቁ አለ አላህ ተባረከ ወተዓላ። ፊትና ሙሲባ ያጋጥመናል። እኛ በምንሰራው ወንጀል አንተ ያላሰብከው አደጋ ውስጥ ትገባለህ። እኛ ያላሰብነው አደጋ ውስጥ እንገባለን። ሰለፎቻችን ወንጀል ስናበዛ ወንጀል ስናበዛ እናውቀዋለን። ፈረሴ ባህሪዋ ሲቀየር፣ ሚስቴ ባህሪዋ ሲቀየር አውቀዋለሁ በራሴ ወንጀል እንደሆነ ይሉ ነበር ሰለፎቻችን። ራሳችን ወንጀል እናበዛለን፣ ሐላችን ቅይርይር ይላል። ባረከላሁ ፊኩም። ነዓም አላህን እንፍራ። ወንጀል መዳፈርን እንጠንቀቅ። ትላንትና ወንጀል የሆነ ዛሬ ጧዓ አይሆንም፣ ዛሬ መልካም አይሆንም። ወንጀል ወንጀል ነው። አይዞህ፣ ታጠቅ፣ አብሽር፣ አይዞህ፣ በቃ አይዞህ፣ አላህ ካንተ ጋር ነው። አላህ ካንተ ጋር ነው። ኸይር ላይ እስካለህ ድረስ ወላሂ ብትቸገርም ተለያየ ሙሲባ ቢደርስብህም አላህ ካንተ ጋር ነው። አጅር እኮ አለህ፣ አጅር እኮ አለህ ያ ዓብደላህ። አላህ ካንተ ጋር ነው። አይዞህ፣ ዱዓ አድርግ፣ በርታ፣ ሌሊት ተነሳና አላህን ለምነው ያ ዓብደላህ። አንተ ባላሰብከው በሩን ይከፍትልሃል። እንዲህ አላህን አትርሰው እንጂ ለምን በአንተ አመለካከት ተብቃቅተህ እንዲያው በቃ እኔ ይህን ነገር ባደርገው ይሄ ይሻለኛል ብለህ ወደ አላህ አሳልፈህ ሳትሰጥ ለምን በአንተ ብቻ ትብቃቃለህ? ታው ሙኻለፋን እንጠንቀቅ፣ ሙኻለፋን እንጠንቀቅ። ታው በቃ ተው፣ እርግፍ አድርገህ ተው። ይኸው መልካም ስራህም አለ አይደል? ይኸው የምትሰራው ዱንያዊ ስራ ራሱ ከሸሪዓ ጋር ይገጥማል አይገጥምም ብለህ ስራ፣ ብለህ ስራ። በቃ ስለቸገረህ ሙኻለፋ፣ ኧረ ዶሩራ ነው፣ ኧረ ዶሩራ ነው። የህዝብዮች በሽታ እንዳይጣበቅብህ ያዝ ስታደርጋቸው ዶሩራ ነው፣ ዶሩራ ነው፣ የማይቀደድ ፌስታል አላቸው። ዶሩራ ይጠቀጥቃል። ዶሩራ ዶሩራ፣ በዛ ስትለው ዶሩራ፣ በዚህም ስትለው ዶሩራ፣ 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 ዶሩራ። እንደ የትኛው ነው ዶሩራ ያልሆነ? የትኛው ነው? የህዝብዮች በሽታ እንዳይጣበቅብህ ትቶ በቃ ስራ፣ ልፋ፣ ቤተሰቦችን አስተዳድር። በቃ ናም አስተዳድር፣ ግን በሐራም አይደለም፣ በሐራም አይደለም። በሐራም ላይ እንዳትንቀሳቀስ። አያቸው ነው የምልህ፣ አያቸው እነዚህ ነው የምልህ ወንድሜ። አላህን እንፍራ፣ አላህን እንፍራ። ሌሎችም ሙኻለፋዎችን ማለት ነው። አይዞህ ተንክር፣ በቃ ሙኻለፋ ላለመስራት አላህን ለመታዘዝ አይዞህ በቃ በርታ፣ አትብረክረክ፣ አትሳነፍ፣ አትሳነፍ፣ ውድቅ አትበል። በአንድ ጊዜ ለዱንያ እጅ አትስጥ። ያ አላህ ኧረ አይዞህ፣ ኸይር ላይ እኮ ነህ አንተ፣ ኒዕማ ላይ ነህ፣ መንሀጅ ላይ የሰለፎች ጎዳና ላይ ቢርብህ ብትታረዝ ብትንገላታ እንደው ብትንገላታ ወላሂ ዳዕዋ ላይ እኮ ነህ፣ ቂራአት ላይ እኮ ነህ። ከዛ በኋላ ወንጀል ስታበዛ ወንጀል ስታበዛ ቂራአቱም ይከብድሃል፣ ቂራአቱም ይከብድሃል። ቂራአትም አትመጣም፣ ዒባዳውም ይከብድሃል። አቀበት እንደምትወጣ ወደ ሰማይ እንደምትወጣ ይሆንብሃል። ብዙ መልካም ስራዎች ላይ ወደ ኋላ ትላለህ፣ ወንጀል ስታበዛ ማለት ነው። ስለዚህ ባረከላሁ ፊኩም ነዓም፣ እንደዛ አይነቱን ነገር ወንጀል አሳንሶ መመልከትን እንራቅ። በቃ ወዲያውኑ ተውበት እናድርግ። ይሄ ነው ነዓም አላህ ዘንድ የሚወደደው የሆነ ነገር። ነዓም ወንድሞቻችን ደግሞ ወንድሞቻችን የሆነ ሙኻለፋ ሲሰሩ ዝም ብለን ታዝበን አንለፍ፣ ታዝበን አንለፍ። ምከር፣ አስረዳ፣ አስረዳ፣ ያዝ አድርገህ ሐቢቢ ወንድሜ ይሄ እኮ ከዚህ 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 አኳያ ነው፣ ሐራም ነው፣ ታው በሐራም ላይ አትንቀሳቀስ፣ አላህን ፈራ፣ ታው ግድ የለህም ታው እያን እንመካከር። ባረከላሁ ፊኩም። ነዓም ለአላህ ብዬ ስለምወዳችሁ ጮህኩባችሁ፣ ያው ምክር ስለሆነ እንደው በጣም ያኒ አንዳንድ ጊዜ እንደዚህ አይነት ጥፋት ሲጠፋ መመካከር ስላለብን ነው። ነዓም ወላሂ የአህሉ ሱና ወልጀማዓ ባህሪ ደግሞ እንደዚህ ነው። የለም ይሄን ብናገረው ይታዘበኛል እንዲህ ይለኛል፣ ላ ላ የአኼራ ነዓም። ይህ ስለሆነ አብሽር አብሽር ከመመካከር አኳያ ነው። ነዓም النصح لكل مسلم حق من حقوق المسلم። ለሁሉም ሙስሊሞች መምከር የሙስሊሞች ሐቅ ነው። الدين النصيحة كما قال النبي عليه الصلاة والسلام። ዲን መመካከር ስለሆነ አንዳችን ስንደክም፣ አንዳችን ሆነ መልካም ስራ ላይ ደከም ስንል አንዱ አንዱ መክሮት ተጋግዘን ዓላማችን ጀነት ስለሆነ ተመካክረን ባንድ እንድንጓዝ ነው። ባንድ አልሐምዱሊላህ አህሉ ሱናዎችም ሰለፍዮችም መካከል የሚታየው ነገር ይሄ ነው። የሆነ ወንድሙ ደከም ሲል በዒባዳ ቅርአት ላይ ወደ ኋላ ሲል፣ ዳዕዋ ላይ ወደ ኋላ ሲል፣ የሆነ ጥፋት ሲያጠፋ፣ የሆነ ሙኻለፋ ሲሰራ፣ ነዓም ባረከላሁ ፊኩም ይመካከራሉ። النبي عليه الصلاة والسلام حينما رأى مخالفة أو معصية ወንጀል ሙኻለፋ ሲመለከቱ ነዓም አደባባይ ላይ አያወጡትም። ما بال أقوام እያሉ ነቢዩ ዓለይሂ ሰላቱ ወሰላም ይናገሩ ነበር። ህዝቦች ምን ነካቸው? ወንጀሉን አይንየን አይንየን ይጠቅሱና የሰሩትን ወንጀል ይጠቅሱና ረሱል ዓለይሂ ሰላቱ ወሰላም ምን ያደርጋሉ ማለት ነው? ሰዎች ምን ነካቸው ይላሉ። ተደብቆ የሰራውን ወንጀል ሳይሆን ማለት ነው። ዳዕዋ የሚጎዳ ዳዕዋ የሚያሰድብ የሆነ ነገር ከዲን ጋር ተያያዥነት ያለው ጥፋት ከጠፋ ما بال أقوام ብለው ረሱል عليه الصلاة والسلام ወንጀሉን ጠቅሰው ህዝቦች ምን ነካቸው እያሉ ረሱል عليه الصلاة والسلام ወንጀሉን ያስጠነቅቁ ነበረ። መልእክተኛ عليه الصلاة والسلام፣ ነቢዩን عليه الصلاة والسلام፣ نعم ረሱል عليه الصلاة والسلام ባሉት መንገድ نعم የሆነ ጥፋት ሲጠፋ በዚህ መልኩ نعم መነጋገራችን የተወደደ የሆነ ነገር ነው። بارك الله فيكم. ما أردنا من هذا الكلام إلا الخير والنصح لإخواننا الأحباء الأفاضل. نعم ለወንድሞቻችን፣ ውድ ለሆኑ ለተከበሩ ወንድሞቻችን ኸይርን በመሻት ኸይርን በመፈለግ ነው የተናገርነው ይህንን ንግግር። وجزاكم الله خيرا وبارك الله فيكم. አላህ سبحانه وتعالى نعم እኽላሱን ለሁላችንም አላህ ይወፍቀን። አላህ سبحانه وتعالى በዚህ በወደደው ቤቱ በመስጂዱ እንደሰበሰበን ነገ ጀነተል ፊርደውስ ላይ አላህ سبحانه وتعالى ሁላችንንም አላህ ይሰብስበን። የእሱን ፊት ከሚያዩ የእሱ ባሮች አላህ ያድርገን። والسلام عليكم ورحمة الله وبركاته.